የሆነ ነገር አድርጋኝ ቢሆን ለምን አትረጂም? የሆነ ሚስጥር ቢኖራትስ? እሺ ቆይ እስከ ጥግ ድረስ
ትሰማኛለህ ወይ? አንድ ሴት ማለት በድፍረት አንድ ወንድ ጋር ሄዳ አርግዣለሁ አትለውም ያለ ምክንያት።
መንቃት ሳስብ ጀንበሯ ጠለቀ።
እውነት ካለኝ እኔ እውነት ካለኝ እውነት ሆኖ ይወጣ፣ ውሸት ከሆነ ደግሞ የትም አላመልጥም። ገባሽ አይደል?
ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለውኝ እግዚአብሔር ይመስገን ሁሉ ሰላም ነው። ዛሬ እንግዲህ ያው ትንሽ አለ አይደለ የሆነ ያለውን ነገር እያያችሁ ነው ሁላችሁም ማለት ነው። ምክንያቱም በአንድም ሆነ በሌላ ያው ራሱ ፈቅዶና ወዶ ነው መጀመሪያ ላይ ይሄ ነገር እንዲወጣ ያደረገው ማለት ነው። እኔ ባይወጣ እውነት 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 እየመሰለኝ ስላልነበረ ባይወጣ ደስ ይለኝ ነበረ። ግን ደግሞ አንዴ ሆኗል። ግን በተለይ በተለይ ደግሞ ትላንትና ነው ትላንት የተለቀቀው ቪዲዮ አይታችሁታል ብዬ አስባለሁኝ። እና እኔን እንጃ ማለት አላምንም፣ አሁንም አላምንም ነው የምለው ማለት ነው እየሆነ ያለውን ነገር። እና ሲጀመር ማመን ያለማመን እኔ ምንም ይሁን ምንም በአጠቃላይ ደስ የሚል ነገር አይደለም። ምንም ደስ የሚል ነገር የለውም። በጣም ነው የሚያስጠላው። ምክንያቱም ከአንድ ባለትዳር ወንድ እሷን ብትሆን ደግሞ ባለትዳር መሆኑ በእጄ በልታለች ጠጥታለች ማለት እኔ እንጃ በዚህ ደረጃ አንድ ሰው እንደዚህ አይነት ነገር ያደርጋል ብዬ በጤናዋ ከሆነ ወይም ደህና ከሆነች እንደዚህ አይነት ነገር ታደርጋለች ብዬ አላስብም ነበረ። ማንም ሰው እኔ እንጃ እንደዚህ አይነት ነገር አይቼ አላውቅም። በነገራችን ላይ ከጓደኛው ሚስት ወይም እሷም ሴቷን ብትሆን ወንዱም እንደዚህ አይነት ነገር ያደርጋሉ፣ ግን በጣም በቁጥር ያነሰ ነው። እናም ደግሞ ስህተቱ እንደዚህ የበዛ ወይም ደግሞ ተደራራቢ አይደለም ማለት ነው። እና እየሆነ ያለው ከትዕግስታችሁ በላይ እናንተ ከታገሳችሁት በላይ እየሆነ ያለው ማለት ነው። እና አንዳንዶቻችሁ እንዲሁም በቃ ይሄ ነገር እኮ አምኖ እሱ አምኖ ሚዲያ ላይ ወጥቶ እስከተናገረ ድረስ አንቺም ደግሞ መቀበል አለብሽ፣ ማንም ሰው ልጅ ይኖረዋል፣ ማንም ሰው የሆነ ታሪክ ይኖረዋል እያላችሁ ነበረ። ሌሎቻችሁ በተቃራኒ ልክ እንደኔ ልባችሁ የተሰበረ በጣም ያዘናችሁ፣ በጣም ያሳዘንኳችሁ ሁሌ እምላችኋለሁ። እስካሁን እየደወላችሁ በውስጥ እኔ እንጃ እያወራችሁኝ ያላችሁ ማለት እኔ እንዲሁም አላውራችሁም፣ ትጽፋላችሁ፣ ትደውላላችሁ፣ ግን ምንም አይነት ነገር እየመለስኩላችሁ አይደለም። ለእናንተ በጣም ይቅርታ ጠይቃለሁ። መመለስ ባለብኝ ማውራት ባለብኝ ሰዓት የምችለውን እያደረግኩ ነው። ግን አንዳንዴ ህይወት አለ እዚህ ጋር፣ ህይወት ስላችሁ ልጅ ነው የያዛችሁት፣ ብዙ ነገር አለና አትችሉም እና እያስጨነቅኳችሁ ነው ሌላችሁ እፈልጋለሁ። እያስጨነቅኳችሁ ነው፣ ምክንያቱም ካለሁበት ነገር አንጻር በጣም እያጨጨነቃችሁ ነው እናንተ ራሱ ማለት። አንድ ሴት እንደዚህ አይነት ማለት እኔ ባሌ ላይ እንደዚህ ፊት ባይሰጣት ነው የኔ አማርኛ ማለት ነው። እሱ ፊት ባይሰጣት እሷ እንደዚህ ልታደርግ አትችልም። እኔ እሷ ላይ ልፈርድ ብዙ ልፈርድ ማለት ብሞክርም ራሱ አንዳንድ የማየው ነገር እስቲ እናንተ ራሱ እዩት፣ ቪዲዮዎቹን እያንዳንዱ እዩት፣ የሚያደርጉትን ነገር ማለት ነው። ማለት አንድ ሰው እኔ እኮ ኮስተር ካልኩኝ የሆነ ነገር ፍላጎት ሲኖረኝ የኔ መሳቅ የኔ መታለል ነው አይደለ ሊያስደፍረኝ የሚችለው። እኔ ደግሞ ኮስተር ካልኩኝና የማደርጋቸው ነገሮች ውስን ከሆኑ ማንም ሊደፍረኝ ማንም ሊነካኝ አይችልም ማለት ነው። እና እኔ ሙሉ ስህተቱ ሙሉ ጥፋቱ አሁንም እያጠፋ ያለው አሁንም በጣም እኔ እንጃ የእውነት ልቤ እንትን እያልኩለት ነበረ እየራራውለት በቃ ይሄ ነገር እስቲ እንዴት ቆም ብዬ ላስብ ወይ ማለት በዚህ ልክ ይቅርታ መደራረግ ጥሩ አይደለም። እላይ ላይ ነው አይደል cheat ያደረገው፣ ላይ ላይ ነው አይደል የወለደው፣ ከኔ በፊት አይደለም እኮ። እኔ ከትዳሬ በፊት የሆነ ነገር አይመለከተኝም። ገብቷችኋል? እኔ ብዙዎቻችሁ ምቶቼ እንደዛ ነው የምትሉኝ። አዎ አይመለከተንም ማንም ሰው ከትዳር በፊት የተደረገ ነገር ግን አሁን እያደረገ ያለውና እየሆነ ያለው ግን አብሮኝ ሆኖ እንዴ አብሮኝ ሆኖ ሰው እንዴት ባለትዳር ሆኖ ኧረ እኔ እንጃ እውነት ለመናገር ራሱ በጣም የሚደብር ነገር ነውና እየሆነ ያለውን ነገር በጣም አሳፋሪ ነገር ነው። በጣም የሚያስጠላ ነገር ነው። አሁን ትዕግስቴ እዚህ ጋር ቢያበቃ ብዬ አስቤያለሁ ማለት ነው። ምክንያቱም ለሁሉም ነገር ልክ አለው። ምንድነው ያሰብኩትኝ? ትናንትና አንድ ቅድም እንዳልኳችሁ አይታችሁታል። ድጋሚ አርግዣለሁ ነው ያለችው ማለት ነው። ይሄ ታርግዝም እውነትም ታርግዝ፣ አለበለዚያ ሌላ ደግሞ ታሪክም እየፈጠረች ደግሞ አሁን ሌላ ነገር ፈልጋን ከሆነ እማውቀው ታሪክ የለኝም። ግን እኔ እስከተባለና እስከተሰማውኝ ድረስ ውሳኔ መወሰን አለብኝ ማለት ነው። ውሳኔም ራሱ ምንድን ነው? ቢያንስ የሚሆነውን ነገር እስከሚደረግ ድረስ እንደገናም ደግሞ እያንዳንዱ ነገር መጣራት አለበት። ዲኤንኤ ትመረምራለች ልጅቷ እውነት የእሱ ትሁን አትሁን። ሲቀጥል ደግሞ የሚያደርጉት ነገር አጣርቼ ነው ሁሉም ነገር እርምጃ የምወስደው ማለት ነው።
እስከዛ ድረስ ግን ቢያንስ ከቤት መውጣት አለበት። በቃ የምታዝኑብኝም እዘኑብኝ፣ የምትከፉትም በቃ ለምን ታደርጊያለሽ ለሆነ ነገርም ብላችሁ አንዳንድ ልጆች አላቅም በምን መንገድ አስባችሁት እንደሆነ አላቅም የምትናገሩ አላችሁ። እኔ ግን ቢያንስ ከቤት ይውጣና ከዛ እኔ ሰላም ላግኝ። በቃ መገናኘት አልፈልግም፣ አይምጣ። ወጥቷል ማለት ትላንትና ማታ ነው የመጣው፣ አምሽቶ ማለት ነው። እኔ ስተኛ ጠብቆ ነው የሚገባው በአብዛኛው ጊዜ ማለት ትችላላችሁ። አምሽቶ ገባ። ጠዋት ስነሳ የለም። ደውዬለታለሁ፣ ና ብዬዋለሁ። ሲመጣ ግን ምን እንደምለው የሚያውቀው ታሪክ የለም። እኔ አሁን ውጣ እንደምለው አያውቅም፣ እውነት ለመናገር ማለት ነው። ምክንያቱም እንደዛ ካልኩትማ ላይመጣ ይችላል ማለት ነው። እና ይምጣ እንዲወጣልኝ እለምነዋለሁ። እኔ እንጃ በምችለው አቅም ማለት ነው። በጸብም ባይሆንብኝ ቢያንስ በምችለው አቅም እለምነዋለሁ፣ ይውጣልኝ ከቤት። ከዛ በኋላ የፈለገውን ነገር ማድረግ ይችላል ማለት ነው። በቃ አያገባኝም እኔ። ከዛ ሁሉም ነገር በሂደት የምናይ ይሆናል ማለት ነው። ቤተሰብ በቃ
ምን እንደው የምታስቀርይኝ?
በሌሊት ትወጣለህ አይደል? ሰው እንዳያናግር፣ ሰው እንዳያናግር እንኳን በሌሊት እየወጣ በሌሊት
እኔ ጸብ እንዳይፈጠር ብዬ ነው።
ጸብ እንዳይፈጠር ከፈለክ ሰምተኸኛል አይደል? አንተ የትም እየሰከርክ እያደርክ እንደዚህ ሰውነትህን እንደፈለክ እያደረክ እኔ ጋር ስትመጣ ከዛ ደግሞ ውጭ ላይ ደግሞ ሰላማዊ ሰው፣ እኔም ግን የኔ ጨጓራ ለመላጥ ግን አንደኛ ማለት ነው። አሁን ሌላ ግርግር፣ ሌላ ሰው ጎረቤት እንዲሰማ ምናምን አልፈልግም። ማታ የገባኸው ስንት ሰዓት እንደሆነ ታውቃለህ አይደለ? እኔ በሰላም ልጄን እንድልገላገል ስማ፣ no መረጋጋት አይደለም።
መጀመሪያ ተረጋግተሽ የምልሽን ስሚ።
እኔ በሰላም በሰላም
እምልሽን ስሚኝ። ተረጋግተሽ መጀመሪያ ቢያንስ የምልሽንና የምናገርሽን ነገር ስሚ እስቲ። እንደዚህ አታድርጊ። ቢያንስ አብረን ብዙ ጊዜ ደስ የሚል ጊዜ አሳልፈናል።
No አክብሬ ካለሁ አይ ስነ ስርዓት ይዘህ።
ለምን እንዲህ ትሆኛለሽ?
ምንም
እያንዳንዱን ነገር ደግሞ ካሜራ ላይ ከምታደርጊ ቢያንስ አንዳንዴ ደግሞ ውስጥ ላይ እናውራ።
እኔ ሰው እኔ ላይ እንትን እንዲል አልፈልግም።
ሳይ
ምክንያቱም ያጠፋሃቸው ጥፋቶች በሙሉ ሰዎች አንደኛ ነገር አንተ ራስህ ወደና ፈቅደህ ነው ሚዲያ ላይ ያወጣኸው ማለት ነው። ያኔ አላመንኩም ነበር።
እኔ ይህን ሁሉ ነገር ይመጣል ብዬ ነው እንዴ እንደዛ ያደረገው?
ወይ የሆነ ነገር ታደርጋለህ ወይ prank ነው ብዬ አስቤ ነበር። አሁን የምትወጣ ከሆነ ምንም አይነት ይሄ ሌላ ሰው መጥቶ የሆነ ሰዎች መጥተው እኔና አንተን እዚህ ጋር እየጎዱ ምናምን ነገር ማየት አልፈልግም። ገብቷል አይደለ? እንዳንተ ወንድ ልጅ እንዳንተ እንደ ሴት ልጅ ማለት ነው።
እኔ ማታም አምሽቼ የገባሁት የሆነ ቦታ ሆኜ ሳይሆን አምሽቼ የገባሁት ቢያንስ እንዳረብሽሽ ብዬ ነው።
እንደ ወንድ ልጅ ጨካኝ አይደለችም። No እኔ
ሌላ ነገር እንዳይፈጠር የሆነ ቦታ ተነጋግረን የሆነ እርስ በራሳችን ጎረቤት እስኪሰማ ድረስ ከምንጨቃጨቅ ብዬ ነው።
የሆነ ቦታ ነህ እያልኩ አይደለም፣ አያገባኝም።
ለምን ቢያንስ አትረጂም አንቺ? ለምን ተረጋግተሽ ለማውራት አትሞክሪም? ነይ እንጂ ነይ። ምን እያረግሽ ነው? ቆይ
Document ከፈለግ እኔ ያንተ document የቱ ጋር እንደሆነ አላውቅም።
እስቲ ቁጭ ብለሽ እንደ ትልቅ ሰው ቁጭ እነካሻለሁ።
እንዳትነካኝ፣ እግዚአብሔር እንዳትነካኝ፣
ምን ታመጫለሽ? እነካሻለሁ። ቁጭ ብለሽ እናውራ።
እንዳትነካኝ። ምንም የማወራው ነገር የለኝም። ምንም የማወራው ነገር የለም።
እኔ ምንድን ነው አጥፍቻለሁ አይደል? በቃ አጥፍቻለሁ፣ አጥፍቻለሁ።
በየጊዜው በየጊዜው አንተ በአንተ ምክንያት መናቅ የለብኝም። አንተ ነህ ያስናቀኝ እዛ ማለት ነው።
መጀመሪያ እኮ ትናንትና እንኳን ለመስማት እንኳን ዝግጁ አልነበረሽም።
ምን ነው የምሰማው?
እሷ የምታወራውን እሷ የምትለፈልፈውን ነገር ብቻ ይዘሽ ሮጠሽ መጣሽ።
ምን ነው የምሰማው? ስለ እሷ ስም እዚህ ቤት እንዳታነሳ፣ ስለ እሷ ስሟ እንዳታነሳ።
እንደዛ ከመሆኑ በፊት መጀመሪያ ቢያንስ የኔን ደግሞ ድምፅ ብትሰሚ ምን ችግር አለ?
ምን ብዬ ነው የምሰማ? ምን ነው የምሰማ?
እኔ
ምን ነው የምሰማ? ምን ነው የምሰማ?
እኮ በማጣራው መንገድ አጣራለሁ፣ ግን እስከዛ ድረስ ቤት ነው መሆን ያለብኝ ነው፣ የትም መሄድ የለብኝም ነው።
እዛ እየሄድክ አይደለም አንድ ሰው ማለት ነው ያደረገውን አያውቅም። አንድ እንስሳ ነህ ወይ? የኔ ጥያቄ እኮ ማለት ነው አንተ ምንም አታውቅም፣ የተፈጠረውን ነገር ምንም አታውቅም።
ምን ለማስረዳት እኮ ስሞክር ጭራሽ ነው ማትሰሚኝ።
አምነህ እኔ እስኪ አስረዳኝ፣ አስረዳኝ፣ እስኪ አስረዳኝ።
አሁን አላደረኩም ብልሽ ምን ትያለሽ? እስቲ ንገሪኝ። አላደረኩም ብልሽ፣ አላደረኩም አላስረገዝኳትም ብልሽ
ምንም አላደረኩም። አሀ መካድ ብትክደኝ እኮ ማለት ነው አያውቀውም መቼም።
መካድ እንዴት ትጄ መቼ ይቀራል? ሁሉም ነገር እኮ ጊዜውን ጠብቆ እውነት ካለኝ እኔ እውነት ካለኝ እውነት ሆኖ ይወጣል። ውሸት ከሆነ ደግሞ የትም አላመልጥም። ገባሽ አይደል?
አትጩህብኝ፣ አትጩህብኝ።
እጮሃለሁ። አንዳንዴ ቢያንስ ለመስማት ሞክሪ።
እኔ በጣም
እኔ ቡቱቶ ሰብስበሽ እዚህ ጋር ውጣ ከምትይ እኔም ቢያንስ ለመስማት ሞክሪ አንድ ጊዜ እንኳን።
ወይኔ
ለምንድን ነው ጭቅጭቅና ሌላ ነገር ውስጥ የምንገባው? ቢያንስ ተረጋግተን ለምን አናወራም? ግዴታ እኔና አንቺ ተረጋግተን ለማውራት አበባ ምናምን አድርጌ አንቺ ማውራት መጠበቅ አለብኝ ሁልጊዜ? ባልና ሚስቶች ነን። ስንት ጊዜ ተጋጭተናል። ስንት ጊዜ መጥፎ ነገር እጮዋለሁ። ስንት ነገር መጥፎ ጊዜ አሳልፈናል። ግን ቁጭ ብለን ስንነጋገር እንፈተዋለን። የበፊቱን ባህሪያችንን አታመጪም። የበፊቱን የትዳር ዘያችንን አታመጪልም። ለምን እንደዚህ የምታደርጊው? የኔን ቡትቶ ሰብስበሽ ያልታጠበ ልብስ ሰብስበሽ ውጣ ማለት ምን ማለት ነው?
ውጣ ማለቴም እንደው ታውቃለህ፣ የግድ አንተ የህግ አካል ጋር መሄድ አለብኝ እኔ? አንተ የህግ አካል አንቆ እንዲያወጣ እግዚአብሔር
ይሻለኛል፣ ይሻለኛል። እንደዛ ብለሽ የሆነ እያዋረድሽ እንትን እያልሽ ካሜራ ይዘሽ እያዋረድሽ ውጣ ከምትይ ማለት ነው አስር አስር ብታሰር ይሻለኛል። ያኔ ማለት ነው ፖሊስም ቢሆን ነፃነቴን ይሰጠኛል። እያንዳንዷን ነገር አውቆ ማለት ነው። ገባሻል? እንዳንቺ አይደለም ያጣራል። አንቺ እኮ በድፍን አይምሮ ዝም ብለሽ ነው የምትፈርጂው። ለእያንዳንዱ ነገር ቢያንስ ቁጭ ብለሽ መስማት እንኳን አትችይም።
አንድ ሴት አንድ ነገር ትሰማኛለህ ወይ?
እስከ ጥግ ድረስ
እኔን የምልክህን ነገር አንድ ሴት ማለት በድፍረት አንድ ወንድ ጋር ሄዳ አርግዣለሁ አትለውም ያለ ምክንያት። ወይ ተጋድማ ይሆናል ከሱ ጋር ወይ የሆነ ነገር ፈልጋ ነው። የታመምክበት ነገር ካለ ወይ ጸበል ግባ። ትሄዳለህ? ጸበል ትሄዳለህ?
እኔ ወድጄ ወድጄ ወይ እሷ
ትሄዳለህ ወይ? ወይ ጸበል ግባ ወይ ደግሞ ከቤት ውጣ።
እኔ እሷ ልታወራን ስትል እዛ ቤት እያንቀለቀለ የሚወስደኝ ነገር እኔ ወድጄ ነው።
ምክንያቱም ያለ ምክንያት አላውቅም።
ለምን አትረጂም?
እኔም እኮ ግራ እኔም እኮ እሱ ግራ ስለገባኝ እኔም እሱ ግራ ስለገባኝ ነው።
ይሄ ነው ብዬ እንደዚህ እንደዚህ ነው ብዬ ባስረዳሽ አይደለም ለአንቺ ለሌላውም ሰው አያሳምንም። ህግ አያምነውም። ብዙ ነገር በቃ ሰዎች አያምኑትም። ማንም ያምን የለም። አንቺ አታምኚም።
ለምን የምትፈራት?
ፈርቻት አይደለም።
ለምን የምትፈራት? ምንድን ናት እሷ?
ምን የሆነ ነገርስ ቢሆን የሆነ ነገር አድርጋኝስ ቢሆን እኮ ለምን አትረጂኝ?
ጌታዬ ወይ አምላኬ ድረስ።
የሆነ ሚስጥር ቢኖራትስ? እሺ ቆይ በግድ የምታስገድደኝ የሆነ ነገር ቢኖርስ አንቺ ምን ታውቂያለሽ?
ይሄን ምስጢር
ያንን ተረድተሽው ታውቂያለሽ? አንቺ ያንን አንድ ቀን ሰምተሽኝ ታውቂያለሽ? ቁጭ አድርገሽ ጠይቀሽኝ ታውቂያለሽ?
አሁን እኮ
ራስሽ እኮ ሚስት የሆነሽ እኮ አንቺ እኮ ነሽ ጠላት የሆንሽብኝ።
አይደለ?
አልወጣም፣ በቃ ከዚህ ቤት አልወጣም። እስኪ ምን ታመጫለሽ? አልወጣም። ከዚህ ቤት ከወጣው የኔና ያንቺ ነገር ያበቃለታል። የዛን ቀን ደግሞ ይደርሳል እኮ ቀኑ። እኔ ራሴ ፍቅር ቻው ብዬ ተሰናብቼሽ የምወጣበት ጊዜ ይደርሳል። እስከዛ ግን ትንሽ ጊዜ ስጪኝ። ይሄንንም አሁን ትናንትና የተፈጠረውንም ጉዳይ አጣርቼ ራሴ እስከ ማረጋገጫው ድረስ እንዳላደረግኩሽ እስካሳይ ድረስ ማለት ነው ጊዜ ስጪኝ ነው እያልኩሽ ያለው።
አንተ ሰውን እኮ የተረዳህ አይደለም። እኔ እኮ በጣም ታግሼ ካለው በጣም አክብሬ ካለው እንደኔ የታገሰ ሰው የለም።
በጣም ነው የምታከብረው።
እንደኔ የታገሰ ሰው የለም።
በጣም በጣም ስለምታከብርኝ አይደለ እንደዚህ ሶስት ፍሬ ሶስት ፍሬ ጨርቅ ሰጥተሽ ውጣ።
እንደኔ ማንም ሰው አይፈርድብኝም። እንደኔ የታገሰ ሰው የለም።
የት ነው የምወጣው? እኔ እስኪ የት ነው የምወጣው?
አላውቅም። ምን አውቃለሁ?
ንገሪኝ እስኪ የት ነው የምወጣው?
ምን አውቅልሃለሁ?
ሄጄ እሷ ጋር ልግባ?
አላውቅም። ምክንያቱም እንደኔ የታገሰ ሰው
ወይ እስሬ ሆነሽ ያላመንሽ እስሬ ሆነሽ እንደዚህ ነገሮችን አድርጋል የእውነትም አድርጋል የምትይኝ ሴትዮ ወጥቼ ደግሞ ለሚፈጠሩት ለእያንዳንዱ ነገሮች እያመንሽ ጭራሽ ትዳራችን ብትንትኑ እንዲወጣ ነው፣ ልጄን እንዳጣ ነው። እኔ እኮ እዚህ ቤትም ልጅ አለኝ፣ እዛም ልጅ አለኝ።
ለእኔ ስለዛ ልጅ በቃ አይመለከተኝም። ልጅ ልጅ ነው ብዬ አክብሬክ ነበረ። ሲቀጥል ደግሞ ይኸውልህ ፍቅር
ወደድሽም ጠላሽም ከዚህ ቤት አልወጣም። ከፈለግሽ የራስሽን እርምጃ መውሰድ ቀጥ ብለሽ ሄደሽ ፖሊስ ጠርተሽ አምጥተሽ አስወጪኝ እንጂ እኔ ራሴ
እኔ እኔ ሰው እንዲያየኝ አልፈልግም። ሰው እንዲያየኝ አልፈልግም።
ጥሪ።
አንተ እኔ አልጠራም። ሲጀመር አንድ ነገር ደግሞ እኔ እያዳመጥክኝ አይደለም። ብዙ ሰዎች ደግሞ ብዙ ነገር እያሉ ስለሆነ ነው። ይሄ ልጅ የሆነ ነገር ሆነዋል፣ የሆነ ነገር አድርገዋለች። አንቺም ተጠንቀቂ።
ያንንማ ቢያንስ ብትረጂ ያንንማ ቢያንስ ብትረጂ ኖሮ ማለት ነው እንደዚህ አታረጊም ነበር።
ያንን ተረድቼ ነው አብሬ አንተ እንዳደረግህ አንተ እንዳደረግህ ቢሆን
ቢያንስ እኔም የሆነ ነገር እንደሆንኩኝ ብትረጂ ገብቶሻል።
ስማኝ።
የሆነ ያስገደደኝ ምክንያት እንዳለኝ ብትረጂ ቁጭ ብለሽ ቁጭ አድርገሽ ለብቻ ካሜራ ሳትደቅኝ ቁጭ አድርገሽ ለብቻ ብትጠይቂ
ለማውራት ሞክሬያለሁ። ለማውራት ስሞክር አንተ የምትናገርበት መንገድ ልክ እንደዚህ ነው። ሰው ለመስማት አትፈልግም። አንተ የራስህን ስሜት ብቻ ነው የምታንጸባርቀው። እኔ ደግሞ ደከመኝ።
እወጣልሻለሁ፣ እወጣልሻለሁ።
ደከመኝ በቃ።
ግን የምወጣው ደግሞ አሁን ሳይሆን ቢያንስ ቢያንስ አይደለም ቢያንስ ማለት ነው።
እኔ አዲስ ነገር መስማት ደከመኝ።
ይሄ አሁን ደግሞ አሁን ደግሞ እሷ ያለችው
አንዴ አንዴ ቤት ትገዛለህ፣ አንዴ የሆነ ነገር ታደርጋለህ።
አረገዝኩ ያለችው ጉዳይ ከተወጣሁት በኋላ፣ ከጨራረስኩ በኋላና ነፃ መሆኔን ሳረጋግጥ ያኔ አንቺ ብለሽኝ ሳይሆን ራሴ ብን ብዬ እጠፋልሻለሁ። ከአንቺ ስር ብቻ ሳይሆን ምጠፋው ማለት ነው ከእሷ ስር፣ ከልጆቼ ስር፣ ከሁሉም ቦታ እልም ብዬ ብን ስልላችሁ ያኔ ትረዳላችሁ። በቃ ገባሻል? ያኔ ትረዳለሽ። ብን ብዬ ስጠፋልሽ ከሁላችሁም ከእሷም እኔ ምን አሳበዳችሁ? እኔ እኮ የራሴ ምክንያት እኮ አለ። ማንም አይረዳኝ። እዚህ ጋር ህዝቡ የሚሰድበኝ አንሶ አንቺ ትነሽብኛለሽ፣ እዛ እሷ ትነሳብኛለች። ማንም የሚረዳኝ የለም። ማንም ይረዳኝ የለም። አይገርምሽ? ማንም።
ማፍቀሬ ሆኖ